ይሄ እዚህ ላይ ክፍተት መሆን አለበት። እዚሁት እንደዛ አድርጎ እግሩ ይወጠራል። ይሄ ምንም አይታጠፍም። እንደዛ አይልም። እንደዛ አይደለም የሚባለው። አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ አልመብዑስ ረሕመተን ሊልዓለሚን ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅማዒን አማ ባዕዱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። የተከበራችሁና የተወደዳችሁ የፕሮግራሜ ተከታታዮች እንደምን አላችሁ? ሰላም ሰነበታችሁ ወይ? ዛሬ አንድ ቁም ነገር ላስጨብጣችሁ ነው የመጣሁት። ሁላችንም እንደምናውቀው እንግዲህ በወንድና በሴት ሶላት መካከል ወይም ደግሞ በወንድና በሴት አሰጋገድ መካከል ልዩነት አለ የለም? ያሉት ልዩነቶችስ ምንድን ናቸው? አንድ አይነት የሆኑት ነገሮችስ የሚል ጥያቄ ብዙ ጊዜ ይነሳል። በተለያዩ የፈተዋ ፕሮግራሞች ላይ ይነሳሉ። መሳላ ፊቅህያ ወይም ደግሞ ፊቅህ አዘል ነገሮች ናቸው። እንዴት ነው መስገድ ያለበት? ወንድና ሴት በሚሰግዱ ሰዓት ሴቷ ከወንዱ የምትለይበት ነገር አለው የሚሉ ንቁጣዎችን ዛሬ በተግባር ላስረዳችሁ ነው የመጣሁት። ኢንሻአላህ አላህ ሱብሓነሁ ወተዓላ ፍቃዱ ከሆነ በተግባር እንዴት እንደምንሰግድ ወንዶችና ሴቶች የሚለያዩባቸው አንድ አምስት ነጥቦችን አነሳላችኋለሁኝ። ዋና ዋና የሚባሉ ልዩነቶች አሉ። እነሱን ልዩነቶች ወንዶችም ሴቶችም ማወቅ አለብን። ሁላችንም በተለይ ሴት እህቶቻችን ከወንዶች የሚለዩባቸው ነገሮች ናቸው። እነዚህ በሶላት ሂደታቸው ውስጥ ያሉት ነገሮች እነሱን እናያለን። ስናያቸው ደግሞ በተግባር ነው ኢንሻአላህ እንዴት አድርገን እናያለን፣ አብረን የምናይ ይሆናል። ኢንሻአላህ ወደ ተግባሩ እንቀጥላለን። ወቢላሂ ተውፊቅ። እስከ ፕሮግራሙ ፍጻሜ ድረስ ተከታተሉት። ኢንሻአላህ ለዓለኩም ተስተፊዱነ ሚንሁ፣ ከዚህ ፕሮግራም ብዙ ጥቅም ታገኛላችሁ ብዬ ባለሙሉ ተስፋ ነኝ። ላላገኙት ወንድሞች እህቶቻችን ደግሞ share በማድረግ እንዲደርሳቸው ማድረግ ወሳኝ ነገር ነው ብዬ አምናለሁ። ወንድሞቼ እህቶቼ ጀዛኩሙላሁ ኸይረን። ወደ ተግባሩ። መርሐባ ወንድሞቼ እህቶቼ እንደምን አላችሁ? ያው መጥቻለሁኝ በተግባር አብረን ልናይ ማለት ነው። ሴትና ወንድ የሚለያዩበት ነገር የመጀመሪያው point ሰትሩል አውራ፣ የሰትር ወይም ደግሞ የአካል መሸፈን በሚለው ነው። ወንዶች من السرة إلى الركبة ከዚህ ከእምብርታቸው አንስቶ እስከ ጉልበታቸው ድረስ ያለውን ነው መሸፈን ግዴታ የሚሆነው አካል ከእምብርት አንስቶ እስከ ጉልበት ድረስ ያለውን ነው የሚሸፍኑት። ሴቶች ደግሞ ሙሉ አካላቸውን ነው የሚሸፍኑት። ምናልባት እጃቸውና ይሄ ፊታቸው ሊቀር ይችላል እንጂ ከዛ ውጭ ያለው በሙሉ መሸፈን አለበት። እግራቸውም ይሄ ከታች መታየት የለበትም። ሙሉ ለሙሉ እግራቸው መሸፈን አለበት። ይሄ የመጀመሪያው ልዩነት ነው። ሴቶችን በተመለከተ ሙሉ አካላቸውን ነው የሚሸፍኑት። ወንዶች ደግሞ ግዴታ የሚሆነው ከእምብርት እስከ ጉልበት ነው። ከዚህ ውጭ ያለው እንግዲህ እንደዚህ ጀለብያ ለብሰን መስጂድ፣ ኮፍያ ማድረግ፣ ሌሎች ነገሮች استحباب ወይም ደግሞ ከሚወደዱ ነገሮች ነው የሚሆነው ማለት ነው። ባረከላሁ ፊኩም ወንድሞች እህቶቼ። በሴቶች ሶላት ጊዜ በሶላት ጀህርያ የሚባሉት የሱብህ ሰላት፣ የመግሪብ ሰላት እንዲሁም የኢሻ ሰላት እነዚህን ሶስቶቹን በሚሰገድ ጊዜ ሁለተኛው ፈርቅ ማለት ነው ምር የሚደረገው ለሴቶች የሚወደደው ድምፃቸውን በይነ በይን አድርገው መቅራት ነው። ዝቅ አድርገው መቅራት ወይም ከፍ አድርገው መቅራት ሳይሆን በመካከል በጣምም ጮሆ አይቀሩም፣ በጣምም ደግሞ ዝቅ ብለው አይደለም የሚቀሩት፣ እልም አድርገው አይደለም። በተወሰነ መልኩ መካከለኛ በሆነ መልኩ ድምፃቸውን እነሱ በሚሰሙት መልኩ ይቀራሉ ማለት ነው ሴቶች በሚቀሩ ሰዓት። ለወንዶች ደግሞ በጀህርያ ሰላት ሰላቱ ጮሆ ነው የሚሰገደው ወይም ደግሞ የሚቀራው ጮሆ ነው። ሶስተኛው ልዩነት በምንመለከት ጊዜ ደግሞ ሴቶች የሚሰግዱት ከኋላ ነው። ሁል ጊዜ ከኋላ ነው የሚሰግዱት። በሶላት ሰዓት ምንድነው الرجال ثم الصبيان ثم النساء። መጀመሪያ ወንዶች የመጀመሪያው ሱፉፍ ላይ ይቀመጣሉ። ثانيا ማን ይቀመጣል? ህፃናቶች ይደረደራሉ። ከዛ በመቀጠል ሴቶች ናቸው የሚሰግዱት። ሴት ልጅ የሚያሰግደው ባሏም ቢሆን እናቷም ማነው ወንድሟም ቢሆን አባቷም ቢሆን ማንኛውም አካል በሚያሰግድ ሰዓት ከጎኑ መቆም አትችልም አበደን። ሚስቱም ብትሆን ከጎን ሁኜ ልስገድ የሚል ነገር የለም። ላ፣ ሴት የምትሰግደው ሚስትህም እናትህም ልጅህም ሴት ከሆነች የምትሰግደው ኸልፈክ ከአንተ ወራ ነው የምትሰግደው። ስለዚህ ሴቶች የሚሰግዱት ከኋላ ነው መስገድ ያለባቸው። በጀማ በሚሰግድበት ሰዓት መጀመሪያ ታላላቅ ሰዎች ይቆማሉ፣ ቀጥሎ ህፃናቶች፣ ቀጥሎ ሴቶች ናቸው የሚያሰግዱት። ሴቶች ብቻቸውን በሚሰግዱበት ሰዓት ደግሞ አንዷ ሴት ለብቻ ወደፊት ኢማም ሆና ማሰገድ አትችልም። ማሰገድ የሚቻለው ትንሽ ቀደም ትልና ትንሽ እዚሁ ሴት መሀል ላይ ሆና ነው የምታሰግዳቸው። እነዚህ ሶስት ሴቶች ቢኖሩ የተወሰነ እንደዚህ ወደኋላ ወጣ ይላሉ ሁለቶቹ፣ የመጀመሪያዋ ደግሞ እዚህ ሆና ታሰግዳለች በቀጥታ። ስለዚህ ሴትም ብቻዋን በምትሰግድበት ሰዓት ያኔ ወይም ደግሞ ብቻቸውን በሚሰግዱበት ሰዓት ሴቶች አንዷ ኢማም ሆና ስታሰግዳቸው ወደየት ወደፊት ወጥታ ልክ እንደ ወንዶች ለብቻ ሙሰላን ጥፋ ከኋላ ሴቶች ሆነው አይደለም የሚሰግዱት፣ እዚሁ መሀል ላይ መሀል ላይ ሆና ሴቷ ትንሽ ቀደም ሀባ ያኔ የተወሰነ ነገር ቀደም ትልና ታሰግዳለች። ይሄ ነው አሰጋገዱን በተመለከተ። ለወንዶችና ሴቶች በአንድ በሚሰግዱ ሰዓት ሴቶች ወንዶች ከፊት ናቸው፣ ቀጥሎ ህፃናቶች ናቸው። ህፃናት ወንዶችም ሴቶችም ሊሆኑ ይችላሉ እንደ ሁኔታው። ህፃናቶች አሁን ምንም ስለማያውቁ ተርቢያ እንዲለምዱ መስጊድ ልናመጣቸው እንችላለን። ነገር ግን የሚሰግዱት ይሄ ነው። ከኋላ ከህፃናቶች በኋላ ደግሞ ማንም የሚሰግደው ሴቶች ናቸው። በነብዩ ሰለላሁ ዐለይሂ ወሰለም ዘመን ሲደረግ የነበረ ይሄ ነው። በተለይም በዛ ሰዓት መጋረጃም አልነበረም። አሁን ሰዓት ላይ እንኳን መጋረጃ ስላለ መስጊድ መከፈል አለ፣ ብዙም ችግር የለም። ዋናው ልዩነት ያለው ደግሞ في الركوع وفي السجود ነው። በተግባር የምናየው ነገር ምንድነው? ሴትና ወንድ በሚሰግዱበት ሰዓት ያለው ልዩነት ወንድ ልጅ በሚሰገድበት ሰዓት ሩኩዕ ሲያደርግ እዩት። ሩኩዕ በሚያደርግ ሰዓት እንደዚህ ነው፣ ጉልበቱ ላይ ይወርዳል። ይሄው እንደዚህ፣ ይሄ እዚህ ወገቡ ላይ ቀጥ ማለት አለበት በስነ ስርዓት ብርጭቆ ማስቀመጥ እስከሚችል ድረስ እንደዚህ ይሆንና ይሄው እዩት፣ ክፍተት ይፈጥራል። ይሄ እጁ ውጥር ነው የሚለው 90 ዲግሪ መምታት አለበት። ይሄም እንደዚህ ይሄው ይሄ እዚህ ላይ ክፍተት መሆን አለበት። እዩት፣ እንደዚህ አድርጎ እግሩ ይወጠራል። ይሄ ምንም አይታጠፍም። እንደዚህ አይልም፣ እንደዚህ አይደለም የሚባለው ወይም ደግሞ እንደዚህ አይደለም የሚለው እዩት። መሆን ያለበት ምንድነው? ይሄ እግሩ በደንብ ይወጠርና እንደዚህ እንደዚህ አድርጎ ይሰግዳል። እንደዚህ እዩኝ በደንብ ይሄው እንደዚህ አድርገን ነው የምንሰግደው። ይሄ ወገባችን እዚህ ላይ የሆነ ነገር ማስቀመጥ የሚችል እንደዚህ ቀጥ ማለት አለበት። ወንድ ሲሰግድ እንደዚህ ነው። እጄን እዩት። ይሄ ምንም ነገር እንደዚህ በቃ ቀጥ እንዳለ ነው መቆም ያለበት እንጂ እንደዚህ እንደዚህም አናረግም፣ እንደዚህም ደግሞ አናረግም። በቃ መሆን ያለበት ቀጥ ብሎ ነው ወንድ የሚሰግደው። ሴቶች ከሆኑ ግን የሚሰግዱት አንደኛ እዚህ ላይ ማድረግ ይችላሉ፣ ችግር የለም። ይሄው እንደዚህ ማድረግ ይችላሉ። ሁለተኛ ታፋቸው ላይ ማድረግ ይችላሉ። ታፋቸው ላይ ማድረግ ይችላሉ። ሁለተኛ ይሄኛው ደግሞ ይሄ ክፍተት መፍጠር አይፈለግባቸውም። ክፍተት ቢያደርጉ ችግር የለም። ነገር ግን እንደዚህ አድርገው መስገድ ይችላሉ። ይሄው እንደዚህ እንደዚህ ማድረግ ይችላሉ። ይሄ እቅፍ ሊያደርግ ይችላል፣ ምንም ችግር የለም። ይሄ ብቻም ሳይሆን ሱጁድን በሚያደርጉበት ሰዓት ተመሳሳይ ነገር ሴቶች ሲሰግዱ ወንዶች ሱጁድ በሚያደርጉበት ሰዓት ነው። ሱጁድ ሲደረግ ይሄ ክፍተት መኖር አለበት እንደዚህ። ለሴቶቹ ከሆነ ግን እንደዚህ ቢሆን ችግር የለም። ይሄ ክፍተት ባይኖረውም ችግር የለውም ማለት ነው። ሱጁዱና ሩኩዕን በተመለከተ በተለይ ሩኩዕ ላይ ያለው ነገር በደንብ እዩት። አያችሁት? ወንዶች ሩኩዕ ሲያደርጉ እጃቸውን የሚይዙት የት ነው? ጉልበት ላይ ነው። እዚህ ሴቶች እዚህም ላይ መያዝ ይችላሉ፣ እዚህም ላይ መያዝ ይችላሉ። ፈኺዝ ወይም ደግሞ ታፋ ላይ ማለት ነው። መርሃብ። ሌላውና አምስተኛው ልዩነት በሴቶችና በወንዶች መካከል ያለው ወንዶች ሲሰግዱ አዛን መደረግና ኢቃም መደረግ አለበት። ሴቶች ደግሞ አዛንም ሆነ ኢቃም መደረግ ግዴታ አይደለም። ይሄ ነው ያለው ነገር። ኢቃም ማነው አዛንም ሆነ ኢቃም ሲያደርጉ የፈርድ ሶላቱን ንያ ብቻ ነው የሚጠበቅባቸው። ንያቸውን አድርገው ሶላታቸውን ይሰግዳሉ በቀጥታ። ሴቶች ቤታቸው የሚስገዱ መስጊድ የሚስገዱ፣ መስጊድ ከተሰገደ በጀማዓ በሚሰግዱበት ሰዓት ያኔ أكيد ኢቃም አለ፣ አዛን አለ፣ ምንም ችግር የለም። ከወንዶች ኋላ ስለሚሰግዱ ተከትለው ነው የሚሰግዱት። ብቻቸውን በሚሰግዱ ሰዓት ግን አዛንም ሆነ ኢቃም ግዴታ አይደለም በሴቶች ላይ። ሌላውና ለሴቶች ቅድም ያላነሳሁት ነገር ምንድነው? አውራን በተመለከተ ወይም ደግሞ የሴቶቹን ሽፈና በሚመለከትበት ሰዓት በፉቃሃዎች ዘንድ የተወሰነ ልዩነት ቢኖርም እንኳ ፊታቸውን ሙተነቂብ እህቶቻችን ወይም ደግሞ ኒቃብ የሚያደርጉ እህቶች ሶላት በሚሰግዱበት ሰዓት ኒቃብ ማድረግ የለባቸውም፣ ይሄ ፊታቸው መሸፈን የለባቸውም ይላሉ። አልሙሂም ከኺላፉ ለመውጣት አጅነቢይ ከሌለና እነሱ ተጋልጠው የማይታዩበት ቦታ ከሆነ ገልጠው መስገድ የተሻለ ነው የሚሆነው። ወንድሞቼ እህቶቼ ባረከላሁ ፊኩም፣ ይችን ላሳያችሁ ብዬ ነው። ያወቁትን ማሳወቅ ክፉ አይደለም። ላላወቁት ወንድሞቻችን share እናደርገው። ሌሎች ደግሞ ተመሳሳይ ጥያቄዎች ካሏችሁ በ comment ላይ አስቀምጡልኝና ኢንሻአላህ በሌላ ጊዜ ደግሞ በተግባር የምናያቸው ይሆናል። ጀዛኩሙላሁ ኸይረን። መርሐባ ወንድሞቼ እናቶቼ፣ እንግዲህ ሶላቱን በተመለከተ ይህን ይመስል ነበረ። አላህ ሱብሓነሁ ወተዓላ እኔንም እናንተንም ተጠቃሚዎች ያድርገን። ወሳኝ ነገር ነው። እንዲህ አይነት ነገሮችን ማወቅ ይጠበቅብናል። በወንዶችና በሴቶች መካከል ያለው ልዩነት ምንድን ነው? በሶላታችን መካከል ምን አይነት ልዩነት ይፈጠራል? ሌሎችንም ያሉ እኽትላፋቶችን ወይም ደግሞ ልዩነቶችን ማጥበብና አውቀን መስራት ይጠበቅብናል። አላህ ሱብሓነሁ ወተዓላ እውቀትን ይጨምርልን፣ ባወቅነው የምንሰራ ያድርገን። የምንሰራው ነገር የምንጠቀምበትን ወይ ደግሞ እኛ ሰርተን ልንጠቀምበት ለጀነት ሊያበቃን የሚችል ዒልም አላህ ይወፍቀን ሁላችንንም። አውቆ መስራት አውቆ መተግበር ውስጣዊ ደስታን ይፈጥራል። እውነቴን ነው የምላችሁ። ነገሮችን አውቃችሁ ስትሰሯቸው አውቀን በምንተገብር ሰዓት አላህ ሱብሓነሁ ወተዓላ ውስጣችን ደስታ እንዲፈጥር ያግዘናል፣ ወይም ደግሞ ደስታ ይኖረናል በውስጣችን ማለት ነው። ዝም ብለን ግን ይሆን እንዴ ሊሆን ይችላል እንዴት ነው ልዩነቱ እያልን የምንሰራቸው ስራዎች ያን ያክል ደስታ አይፈጥሩልንም። ውስጣችን ሸክ፣ ጥርጣሬ ምናምን እያደረው ያን የሆነ ነገር ያድርብናል ማለት ነው። ስለዚህ ሐቢቦቼ ጀዛኩሙላሁ ኸይረን፣ ልዩነታቸው ይሄን ይመስላል። ሌሎች ደግሞ ጥያቄዎች ካሏችሁ በ comment ስር ካስቀምጡልኝና ኢንሻአላህ እንደ ሁኔታው ዑለሞችን እየጠየቅን እያነበብን ሁኔታዎችን እናመቻቻለን። ጀዛኩሙላሁ ኸይረን ወቢላሂ ተውፊቅ ወሰለላሁ ወሰለም አላ ነቢይና ሙሐመድን ወዓላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።